ሀገር ስትኖር እንኖራለን በሚል ህልውናን ያስቀደመ ዘመቻ ከመላው ሀገሪቱና የህብረተሰብ ክፍሎች በከፍተኛ ቁጥር ወደ ግንባር እየተመመ እንደሚገኝ የጠቀሰው የመንግስት ኮሙኒኬሽን አገልግሎት ከወጣቶች እስከ ሚሊሻ፣ ከታችኛው የመንግስት መዋቅር እስከ ፌዴራል መንግስት አመራሮች ድረስ ዘመቻው መጠናከሩን ገልጿል። ለዚህም ደግሞ በመከላከያ ሰራዊቱ የሚመራ ተልዕኮ ተቀርጾ እየተሰራ ነው ብሏል።
አንደኛው እየተከናወነ ያለው ተልዕኮ የመቅበር ተልዕኮ ነው። ይሄ በከፍተኛ ሁኔታ በጥምር ኃይሉ በኩል በተለያዩ አካባቢዎች ላይ የጠላት ኃይልን እየቀበረ ፍጻሜውንም እያቃረበ የሚገኝባቸውን አካባቢዎች መመልከት እንችላለን። ሌላው በሁለተኛነት ልንጠቅሰው የምንችለው የመቀልበስ አካሄድን ነው፣ ስትራቴጂን ነው። ይሄ የመቀልበስ ስትራቴጂ እንግዲህ በተለያዩ አካባቢዎች ላይ ይሄ ወራሪ የሽብርተኛ ኃይል ለመስፋፋት ሙከራ የሚያደርግባቸው ቦታዎች አሉና ይህንን ሙከራውን በተለያዩ ኃይሎች በተለይ ደግሞ በኢፌዴሪ መከላከያ ሰራዊት የሚመራው የጥምር ኃይል በመላው የጸጥታ ኃይሉ ታጅቦ ሙከራው እየተቀለበሰ የሚገኝበትን አንዱን አካሄድ መጥቀስ እንችላለን።
የመቅበርና የመቀልበስ ተልዕኮን አስቀድሞ ምቾት መንሳትን ያስከተለው ጥምር ጦሩ የጠላትን ኃይል እያንኮታኮተ እንደሚገኝ የተጠቀሰ ሲሆን፣ ወራሪው ኃይል በጊዜያዊ በገባባቸው አካባቢዎች ላይም ዳግም ወደ አፈናና ጭቆና ላለመግባት በወጣቶች እየተደረጉ ያሉ የምከታ እንቅስቃሴዎችንም የራሳቸውን አስተዋጽኦ በከፍተኛ ሁኔታ እያበረከቱ እንደሆነ ጠቁሟል። የበረሃ አንበሶቹ የአፋር ልዩ ኃይልና አይበገሬዎቹ የአፋር ወጣቶች ወደ ክልላቸው ለመስፋፋት ያሰፈሰፈውን ኃይል ከጀግናው መከላከያ ሰራዊት ጋር ህብር ፈጥረው ጠላትን አይቀጡ ቅጣት በመቅጣት ሽንፈት እንዲከናነቡ በማድረግ ላይ ይገኛሉም ብሏል።
ወራሪው ይሄ ቡድን ሰርጎ በገባባቸው አካባቢዎች ላይ የየአካባቢዎቹ ነዋሪዎች አሁን ላይ እየሰማን እንደምንገኘው ጠንከር ያለ እንቅስቃሴን እያደረጉ ነው የሚገኘው። ይሄ እንቅስቃሴያቸው የእምቢተኝነት ነው። ዳግም ወደ ጭቆና አንመለስም፣ ዳግም ወደ አፈና አንመለስም የሚል እምቢተኝነትን እያሳዩ ይገኛሉ። ለአብነት እዚህ ላይ የደሴን እንደገና በሚል እንግዲህ በከተማዋ ወጣቶች በመደራጀት እጅግ አኩሪ የሆኑ ተግባራትን እየፈጸሙ እንደሆነ እየተመለከትን ነው የምንገኘው። እነዚህ ለሕልውናቸው የቆሙት ወጣቶች ከወዲሁ አስደናቂ ገድሎችን እየፈጸሙ ለሌሎች አካባቢዎችም ጭምር አርአያ መሆን የሚችሉ ስራዎችን፣ ተግባራትን እያከናወኑ ነው የሚገኘው።
ከኔ በላይ የኔን አካባቢ ማን ይጠብቅልኛል በሚል በደሴ ከተማ እንደገና በሚል እምቢተኝነት በወጣቶች እየተመዘገበ ያለውን ድል እንዲሁም የአፋሩን በምሳሌነት ያነሳው የመንግስት ኮሚኒኬሽን ተግባሩ ለሌሎችም በአርአያነት የሚጠቀስ እንደሆነ አንስቷል። በመከላከያ ኃይሉ የሚመራው ጦርም በጥንቃቄ ጉዞ ላይ ይገኛል ብሏል።
የገባባቸው አካባቢዎች እንደ እግር እሳት እየፈጁት ነው የሚገኘው። በሌላ በኩል ደግሞ የመከላከያ ኃይሉ የሚመራው ጥምር ጦር ደግሞ በፊት ለፊት ያሉትን ውጊያዎች በከፍተኛ መስዋዕትነት በከፍተኛ ጥንቃቄ እየመራው ነው የሚገኘው። ታዲያ እነዚህ ሁሉ ቦታዎች ላይ በተለያየ መንገድ ኪሳራ እየደረሰበት የሚገኘው ይሄ የሽብርተኛ ወራሪ ኃይል አሁን ላይ ፊቱን ከግንባር ወደ ፕሮፓጋንዳ እያዞረ መሆኑን መመልከት ይቻላል። በተለይ እንደ መጠቀሚያ ያደረጋቸው የውጪ መገናኛ ብዙሃን፣ የውጪ ሚዲያዎች የዚህን የጥፋት ኃይል ወደ አዲስ አበባ እያመራ ነው የሚሉ አንዳንድ ዘገባዎችን እየሰራ መሆኑን መመልከት ይቻላል። እነዚህ ዘገባዎች ደግሞ በህብረተሰቡ ዘንድ አንድም መጠራጠርን ለመፍጠር በመንግስትና በህዝብ መካከል ያለውን እምነት እንዲሻክር ለማድረግ ያለሙ ናቸው።
አሁን ላይ ፊቱን ወደ ፕሮፓጋንዳ ያዞረው የጥፋት ኃይሉ በሽርክና የሚሰሩ ሚዲያዎችም የመጨረሻ ያሉትን የሽብር ወሬ በማሰራጨት ተጠምደዋል ብሏል። ቁልፍ ኢላማቸው አድርገው የወሰዱት ደግሞ በአመራሩ በህዝቡና በወገን ጦር መካከል ጥርጣሬ እንዲፈጠር፣ ፍርሃት እንዲነግስ የማሸበር ስራ ነውም ተብሏል። ኢትዮጵያ ውስጥ ግጭት እንዲባባስ አበክረው የሚሰሩ እንደ ፌስቡክ ያሉ ሚዲያዎች የጠቅላይ ሚኒስትሩን መልእክቶች ከገጹ በመሰረዝም አጋርነቱን አሳይቷል ብሏል። እንደ ሮይተርስ ያሉት ደግሞ በጠላት ያልተያዙ አካባቢዎችን እንደተያዙ በማስመሰል የተሳሳተ መረጃም ዘግበዋል ብሏል። በተለያዩ መንግስታዊ ያልሆኑ ድርጅቶች ውስጥ ያሉ ተላላኪዎቻቸውም የጸጥታ ችግር እንዳለ በማስመሰል የግል ትምህርት ቤቶች እንዲዘጉ የማግባባት ስራም እየሰሩ ይገኛሉ ብሏል። በህዝቡና በወገኑ ጦር ውስጥ ጥርጣሬዎችን ለመፍጠርም የመንግስት ባለስልጣናት ቪዛ እየጠየቁ ነው በሚል የሐሰት ፕሮፓጋንዳ እየነዙ ነው ብሏል። ከዲፕሎማሲ መርህ ውጭም የአንዳንድ ሀገር ኤምባሲዎች አዲስ አበባ እንደተከበበች በማስመሰልና ያሰቡትን ውጥን እንዲሳካም በኤምባሲያቸው የሚሰሩ ዜጎቻቸው ወደ ሀገራቸው እንዲመለሱ የሐሰት መረጃውን እየሰራ ይገኛል።
ዜጎች በአካባቢያቸው ሰላም እንዳይሰማቸው፣ ዜጎች በአካባቢያቸው መረጋጋት እንዳይሰማቸው የሚያደርጉ በጣም በርካታ ከጀርባቸው ብዙ አጀንዳዎችን የያዙ የውጭ መገናኛ ብዙኃን መኖራቸውን ህብረተሰቡ ተገንዝቦ ለእነዚህ መገናኛ ብዙኃን ለሚያወጧቸው መረጃዎችም ጆሮ መስጠት እንደሌለበት በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን።
መንግስት የሐሰት መረጃዎችን በተመለከተ ሀገርን ለማፍረስ የተጠመዱ ወገኖች ከድርጊታቸው እንዲቆጠቡ እያሳሰበም በሀገር ጉዳይ ቀልድ የለምና ከድርጊቱ ባልተቆጠቡት ላይም የማያዳግም እርምጃ እንደሚወስድ የመንግስት ኮሙኒኬሽን አገልግሎት ገልጿል። መላው ሕዝብም ኢትዮጵያን የማዳን የመጨረሻው ምዕራፍ ላይ የምንገኝ መሆኑን ተገንዝቦ የጀመረውን ሀገር የማዳን ንቅናቄ አጠናክሮ እንዲቀጥል ዋስትናውንም ህልውናውንም በአንድነት ማረጋገጥ መሆኑን በመረዳትም በአፍራሽ ኃይሎችና ግብረአበሮቻቸው በኩል የሚነዙ የውሸትና መርዛማ ወሬዎቻቸው የሚመጡበትን መንገድ በመዝጋት በአንድነት የመነሳቱን እንቅስቃሴ አጠናክሮ እንዲቀጥልም ጥሪ አቅርቧል።